Hey hey፣ ሰላም ነው ወይ? ሰላም ነው፣ አማን ነው ወይ? ክብሩ ይስፋ፣ ክብሩ ይስፋ። እናትና ልጁ ማኛው ትንሽ ስራ ቢጤ ምናምን ስንሄድ ፏ ጸዳ ብለን መሄድ አለብን፣ ለበዓሉ ድምቀት ማለት ነው። እየጠጣን ይቺ ኩባዬ በየቀኑ ነው የሚሰጠኝ። By the way፣ እዚህ ሀገር ወይ Europe ለማትኖሩ ሰዎች ይሄ ዝም ብሎ ቀፎ ብዙ ስለጨቀጨቃችሁኝ ማለት ነው። ብዙ big deal አይደለም። ዛሬ ውሃውን ላይ ያስፈልገኛል። ቡናም ውሃም አለ። አማን ናችሁ? አይ በጣም ያስቁኝ ብዙ ነገሮች አሉና እማያቸው እኔ ከዚህ በፊት ተናግሬያለሁ። በጣም sorry። Okay, so ወደ ጉዳያችን እየመጣን ነው። ብዙ ጊዜ ነግሬያችሁ ነበር። ስለምን ጉዳይ? ስለ ወያኔ ጉዳይ ምን ብያለሁ? አሁን ተመልሶ የሚያመጣቸው የሚሰሩላቸው ወያኔዎችን እያመጡ ነው ብያለሁ። ምን ከፍለው እነማንን ይመለከታል? እነ አቶ ልደቱ አያሌው። ስለዚህ ይሄ አቶ ልደቱ አያሌው በ97 ጊዜ በነበረው የቅንጅት ችግር ላይ ወይም በቅንጅት ጊዜ ተዋቅሮ ከቅንጅት ጋር ቃል ገብቶ አብረው ሊሰሩ ከተነጋገሩ በኋላ ምን ሆነ? በህዝቡ ጥያቄ መሰረት ህዝቡን ጠይቀዋል። እነ ዶክተር በዛ ሰዓት እነ ዶክተር ብርሃኑ ነጋ እና አቶ ነፍሳቸውን ይማር ኢንጂነር ሻውል ሌሎችም ሌሎችም አብረው ጠይቀው ነበር። የምን ጥያቄ? ህዝቡን ብንገባ ይሻላል ፓርላማ ወይስ ባንገባ ይሻላል ብለው ህዝቡን በጠየቁበት ሰዓት ህዝቡ አይ እንትኑን በፌዴራል ከቀየሩት፣ ፌዴራሊዝም ካደረጉት መንግስት ከእንግዲህ በኋላ ዋና ከተማውን አውጥቶ ወደ ናዝሬት ወደ አዳማ ወጥቷል። እዛ ነው ዋናው ጉዳይ ማስፈጸሚያ ምኑም በዛ ቁጥጥር ፌዴራላዊ ቁጥጥር ስር ውሏል ከእንግዲህ በኋላ ብሎ ሲል ጊዜ አይ ምንም እንትኑን ከጨረስን በኋላ ውጤቱን ካሸነፍን በኋላ እንደዛ የሚውል ከሆነማ ምን ትርጉም አለው መግባታችን ብለው በቀሩበት ሰዓት ልደቱ የገባበት አጋጣሚ ነው። በዛ ሰዓት ልደቱ nope እኔ ምንድን ነኝ ብሏል? ኢዴፓ ነኝ ብሎ ለብቻው ገባ። ኢዴፓ ማለት ኢትዮጵያ ዲሞክራሲያዊ ፓርቲ ብሎ ማለት ነው። ስለዚህ ፓርላማ ላይ ከነሱ ጋር ሆኖ ነው ምን የሆነው ሲሰራ የነበረው። ሰርቶ ሰርቶ አሁን ኮሎራዶ ነበር ያለው። ኮሎራዶ ነው አሁን የሚኖረው፣ ዴንቨር ኮሎራዶ። እዚህ በዚህ ሰዓት ምን ፈለጉ? አፈቀላጤ ሰው ፈለጉ። በፊት መለስ ጎበዝ ነበረ በመናገር፣ ይህ ነው የአራዳ ልጅ ገሎም ይህ ነው ሰው የምትለው አይነት ነገር ይህ ነው የገባው ሰው ሲሆን በምላስ ጎበዝ ሲሆን ምናምን ነገር። ስለዚህ መለስ የላቸውም፣ ሌላ ተናጋሪ የላቸውም፣ ሌላ ሰው መግዛት አለባቸው በትልቅ ብር። ስለዚህ ከነዚህ ውስጥ ማን ነው ትልቁ? ልደቱ አንዱ ነው። ምን ያደረጉ አሁን ልደቱን አመጡና ተናገርልን ነው ጨዋታው። እኔ የምናገራቸው ነገሮች ቀድሜ ስለማውቃቸው ነው የወያኔን ስራዎች። ለምን ወያኔ ምን እንደሆነ ጠንቅቄ ገብቼ አይቼ አውቃቸዋለሁ። ገብቼ ያላየሁትን ዮኒ ማኛ አይናገርም። ስለዚህ አቶ ልደቱ ወይም ልደቱ የሚያደርገው ስራ በአሁን ሰዓት ወያኔን cover መጠቀም ነው፣ ለወያኔ ማጨብጨብ ነው። አሁን ስልጣኑን እንዳይለቅ ማድረግ ነው። ምክንያቱም ውለታው ላይ ውለታላ ወያኔ ለልደቱ ፓርላማ ውስጥ አስገብተው ጥሩ መኪና ሰጥተው life ኡን ቀይረውለት ስለሆነ አሁን ደግሞ ውለታ መመለስ አለበት። ስለዚህ እያጥላላም እየደገፈም ቀስ ብሎ ህዝቡን ለማግባባት ነው የሚሞክረው። ልደቱ የኢትዮጵያ ሺህ ጊዜ አይታልልም፣ ሺህ ጊዜ አይታልልም። ወያኔ የፈለግሽውን ያህል ገንዘብ ብትከፊ የኢትዮጵያን ህዝብ ከእንግዲህ በኋላ ማታለል አይቻልም። It's too late።
በዚህ አጋጣሚ ላደንቃቸው የምፈልገው ዶክተር መረራ ጉዲና ናቸው። በፊት ለፊት ነው የሚናገሩት። ወንድ ያየሁት መረራ ጉዲና ንጹህ ኢትዮጵያዊ ናቸው። አዎ፣ እኛ ምን አሉ? ለኢህአዴግ መንግስት አሉ፣ በዚህ ምርጫ በትክክለኛው ተመርጦ ከሆነ ኢህአዴግ የፈለገውን ዘመን እንዲመራ እፈርምለታለሁ 100% ብለን ነበር አሉ። ዶክተር መረራ ጉዲና። ቪዲዮውንም አስቀምጨዋለሁ። ስለዚህ 100% የመረጠው ህዝብ 100% ሊነሳበት አይችልም። ስለዚህ ወያኔ የሰራው ስራ የማጭበርበር፣ የማታለል፣ የበደል፣ የጭቆና፣ የአፈና ስራ ስለሚሰራ የኢትዮጵያ ህዝብ አይፈልገውም። ለምን? መልካም ስራ ቢሰራ ኖሮ ይሄ ሁላ ችግር ባልመጣ ኖሮ፣ የኢትዮጵያ ህዝብ መርጦ ቢሆን ኖሮ ወያኔን ይሄ ሁላ ችግር ባልነበረ። You know what I'm saying? ይሄ ሁላ ችግር ባልነበረ። አሁን ምንድነው፣ ድሮ ነበር እንጂ መጥኖ መደቆስ፣ አሁን ምን ያደርጋል ድስት ጥሎ ማልቀስ አለ አማራ ሲተርት። ሰውን ከበደላችሁ፣ ከዘረፋችሁ፣ ከገደላችሁ፣ ከጨፈጨፋችሁ፣ ካሰደዳችሁ በኋላ ጭራሽ ጥቆማ ላኩልን፣ በነፃ ጠቁማችሁ አስይዙ ሰዎችን እያሉ ስልክ ቁጥሩ ላይ አስቀምጠዋል። ወይ የወያኔ ስራ ስልክ ቁጥሩ ላይ አስቀመጡ። ጠቁሙን፣ እንሰርላችሁ፣ እንግደልላችሁ። ጭማሪ የተገደሉት ስላልበቃ more ግድያ፣ more ጭፍጨፋ፣ more everything ወያኔ ፈለገ። ይሄ ነው እንግዲህ የወያኔ ብቃት፣ ይሄ ነው ችሎታ፣ ይሄ ነው ማንነት መገለጫ የኢትዮጵያዊነት። ይህንን መንግስት ነው ደግፉ፣ ውደዱ የሚባለው። ልደቱ፣ አንድ ነገር ልንገርህ፣ በእውቀት አንገናኝም። እንዴት በለኝ፣ ስለ ፎቅ ተገርመ ነው። ቀለል አድርጌ ልንገርህ፣ ስለማታነብ የምነግርህ ጉዳይ ምንድን ነው? በፎቅ ደረጃ ከሆነ ፖርቹጋልን የሚያክል፣ ፖርቹጋል፣ Portuguese ይባላሉ ህዝቦቿ። ፖርቹጋልን የሚያክል በፎቅ የሚያክላት ከ Europe የለም። በጣም የሚያምር መንገዶች ያሏት፣ ምርጥ ምርጥ ፎቆች ያሏት፣ የሚያምር ንጹህ ሀገር ነው። ደሃ ናት ከ Europe ደሃ። ድንጋይና ፎቅ፣ መንገድና ፎቅ ብቻ የኢኮኖሚ ግንባር ቀደም ሊሆን አይችልም። You know የኢኮኖሚ ግንባር ቀደም ማን እንደሆነ? ግንባር ቀደም ህዝብ ነው። ህዝብ ከሌለ ምንም አይነት ነገር ብትሰራ፣ ምንም አይነት ነገር ከህዝብ ጋር ሆነ ካልሰራ፣ ፎቅ አይደለም ምንም ብትሰራ ውበት የለም። You see the difference is ወያኔ የሚያወራው ልማት ልማት ነው ጨዋታው። ዝም ብሎ የዕቃቃ ልማት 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 ሰማናችሁ። ኢትዮጵያን ሳይሆን የትግራይ ልጆችን፣ ለትግራይ ልጆች ብዙ ውለታ ውላችኋል። የታገልነው ለኢትዮጵያ ነጻነት ነው ያላችሁት። ሲጠቀም ያየ ነው የትግራይ ልጅ ነው። የትግራይ ልጆች አገለላችሁን ትሉናላችሁ። እየሞትን ዝም እያላችሁ፣ እየተጨፈጨፍን ዝም እያላችሁ፣ አንድ የእናንተ ሰው ሳይነካ ዘረኛ ትግሬ አንበጣ ለቃሚ period። እየተገደልን፣ የትግራይ ህዝብ እየገደለን እኛ ዘረኛ ናችሁ ልትሉን ነው። ቁልቋል አንበጣ ነው የምትበላው። That's the bottom line ናችሁ። 90% ያልኩት አዝኜ ነው። ለ10% የሚሆኑ ምናልባት ስለተዋለዱ፣ ከኢትዮጵያውያኖች ጋር ስለኖሩ እነሱ ምናልባት 10% የትግራይ ልጆች መልካም ናቸው ያልኩት። ለምን ማንኛውም ህይወት ውስጥ መልካም ሰው አይጠፋምና።
90% የወያኔ አለቅላቂ ናችሁ። አዲስ የሌላውን ክልል ህዝብ ላይ ነው የምትኖሩት። ሀገራችሁ ላይ አትኖሩም፣ አትኖሩም፣ አትኖሩም። እንዳልኩት ከዚህ በፊት አማራና ኦሮሞ ሁለቱም የሚፈላለጉበት ጉዳዮች አሉ። የደቡብ ህዝብ የሚፈላልግበት ከሌላው ኢትዮጵያውያን ጋር ጉዳዮች አሉ። ከትግራይ ምንም አንፈልግም። ይዛችሁም የመጣችሁት ነገር የለም ለኛ የሚጠቅም not one thing, nothing። አሳዩንና እንመናችሁ። ለዚህ ነው ከሌላ ሀገር ላይ አንወጣም ብላችሁ እንደ ተምች እኛ ኢትዮጵያውያን በሙሉ ትግራይ ቢገነጠል ደስታችንን አንችልም። ለኛ የትግራይ ዘሮች የምንላቸው የምንወዳቸው፣ የምናከብራቸው፣ የምናፈቅራቸው ኤርትራውያኖች ናቸው። በአሁን ሰዓት ለኛ አዝነው ሰላማዊ ሰልፍ የሚወጡ፣ ለኛ ቦታ ሰጥተው እንድንታገል መሬታቸውን የሰጡን ኤርትራውያን ናቸው። ስለዚህ ኤርትራውያኖችን ከልብ እንወዳለን፣ እናከብራለን። We love you። ይሄ ውሸት አይደለም። ከመጀመሪያው ጀምሮ ቪዲዮ ስሰራ ኤርትራውያንን እንደምወድ እንደማከብር የኢትዮጵያ ሕዝብ ምስክሬ ነው፣ ምስክሬ ነው። ለምን ፍቅር ነው ያሳዩና። ከትግራይ ልጅ ይልቅ የአገር ላይ ተገነጠሉ የተባሉት የኤርትራ ልጆች ኤርትራውያን ለኢትዮጵያውያን ሲያዝኑ ሲያለቅሱ ፍቅር ሲሰጡን አየን። ያ ነው ልዩነታችን። ስለዚህ ልደቱ በገንዘብ የምታምን ሰው ነህ። ገንዘብ እንደዚህ የሚያሾር ሰው ነህ። ለኢትዮጵያ አትጠቅምም። ኢትዮጵያን 97 ላይ ያስጨፈጨፍከው ይበቃል። No, no, you don't play no more። አትችልም። ሁለተኛ ነገር በጨዋታ ነው የምመጣው። ጨዋታውን የምመጣው ማን ነው? ጂጂ የምትባለው ናት። ምን እያለች ገባች? እንዲህ እንዲህ እያለች የእንትናን ማለት ነው ወጂ መካሊን የብዙነሽ በቀለን ውጭንቅ ትበል እያልኩልህ በሚለው እንዲህ እንዲህ እያለች ነው የገባችው። መጀመሪያ አንድ ሰው ስለ ኢትዮጵያ ወይም ስለ አንድ ብሔር ሲናገር fact የሆነ ነገር ይዞ ነው። ለምሳሌ ጂጂ ጋር ልምጣ። ጂጂ፣ እኔ አሁን ስለ አሜሪካ ብናገር የአሜሪካን ቋንቋ fluent ነኝ፣ ችለዋለሁ። ስለምወደው ስለማከብራቸው ነፃነቴን ስለሰጡኝ ትልቁ ፍቅር አለኝ። ከኢትዮጵያ ቀጥሎ የማፈቅረው የምወደው እንደ ሀገር የማየው አሜሪካንን ነው። ነፃነቴንም የሰጡኝ። ጂጂ እንግዲህ ኦሮሞ ነኝ ብለሽ ተነክሰሻል። ቋንቋውን የማትችይው፣ ቋንቋውን እንኳን ኦሮምኛን የማትችይ፣ አንድ ሰው የሚወደውን አክብሮ ቋንቋውን ለማወቅ ይሞክራል። ፍቅሩን የሚያሳየው በ tattoo ሳይሆን practice በማድረግ ቋንቋውን ነው። በእርግጠኝነት ከጀዋር ፎንቃ ስለያዘሽ እንጂ ኦሮሞነት ያን ያህል ወደሽው አይደለም። እንነጋገር። የኔ ዱቄት ምን አልሽ? በትዳር እንኳን አልሽ እኮ የማታውቂውን ትዳር ላይ የለሽም። ስለዚህ ስለ ትዳር መስበክ አትችይም። አግብቶ ያላየ ሰው ስለ ትዳር ሊያወራ አይችልም። ስለ relationship ሊያወራ አይችልም። ስለዚህ ያልሽው ምንድን ነው? ሁለት ሰዎች አንድ ሰው አለች። ምን የመሰለች ቆሮቆንዳ እንደሆነች ይውልኝ። አንድ ሰው ልጄ መታ ገመድ ልታነቅ ስጠኝ ብትል ወይ ባሌ መጥቶ ቢለኝ ሰጠዋለሁ ገመድ፣ መብቱ ነው ይታነቅ። ይህን ያህል ነው እውቀቷ የዚች ልጅ። ይታነቅ መብቱ ነው፣ ሰጠዋለሁ ገመድ። አንድ ሰው ልሙት ብሎ ሆድ ብሶት ቸግሮት ጨንቆት ራሴን ላጥፋ ሲል መንገር ነው የምትፈልጊው? መምከር ነው የምትፈልጊው? ገደል እንዳይገባ ነው የምታረጊው? ወይስ ምንም ችግር እንካ ገመድ ግዛና ታነቅለዋለሁ፣ በደስታ ነው ገመድ የምሰጠው አለሽ። ልዩነታችንን አየሽ?
የሰውን ችግር የመረዳት ብቃቱ የለሽም። ሁለት ሰዎች ተጋብተው የሚኖሩት አንድ ስለሆኑ ነው። የኔ ዱቄት ትዳር የለሽም፣ የሚፈልግሽም የለም። ሰው ስለ ትዳር አንቺ ልትነግሪን አትችይም። ትዳር ያለንማ በስርዓት ልጆች እያሳደግን ሚስት ኖሮን በፍቅር እያኖርን ስለ መብታችን እኔም ጀዋርንም ጭምር በመብታቸው neutral የሆኑ ሰዎች ናቸው ባለቤቶቻችን ትዳርን የሚያውቁ እንጂ አንቺ እንደምትይው ዝም ብሎ ሁለት የተለያዩ ሰዎች አይደለም። በመጽሐፍ ቅዱስም የምታነቢ ከሆነ በቁርአንም ከሄድሽ ትዳር ልዩ ክብር ነው። አንቺ አቃለሽ የምታወሪው እኛ ክብር ሰጥተን ቃል የገባንለት ጉዳይ ነው። በማታውቂው ነገር ባታወሪ ደስ ይለኛል። ለምሳሌ የኦሮሞ ልጆችን tattoo ስላረግሽ ብቻ ኦሮሞ ነኝ ብለሽ አማራን የሰራችሁንን አንረሳም ብትይ what? Bring the video። እውነተኛ በቪዲዮ የተደገፉ ነገሮችን አሳይ። እኔ ለምሳሌ ትግራይ አንበጣ ለቃሚ ናቸው ስል አንበጣ ሲለቅሙ አሳይቼ ነው። ናቸው። ሁሉም አይደለም። ለቅሞ የሚበሉ አንበጣ ለቃሚዎች አሉ። It's a fact። ጀዋር ለአንድ ክልል ለኦሮሞ ብቻ የሚጨነቅ ሰው ነው ስል ባላቸው ነገሮች ንግግር ነው። ገብቶሻል? ባለው ነው ኦሮሞ first፣ ኦሮሞ እንደዚህ ነው። ምክንያቱም አንዳንዴ ምንድነው በቆማጣ ቤት አንድ ጣት ብርቅ ነው። ስለዚህ በጀዋር ነው መጥቶ ኦሮሞ ብቻ ነው ከኦሮሞ የተማርኩ ነኝ ከኦሮሞ እንደዚህ ማድረገው ለጥ ማመጣው እኔ ነኝ ያለው። በአማራዎች ብዙ አሉ፣ ግን ኢትዮጵያ እያሉ ነው። ኢትዮጵያ you know what I'm saying እንጂ ዘር ብሔር መርጠው እንደዚህ እናድርግ ያለ አንድም አማራ የለም። አንድም ጉራጌውን ብታዩ ፕሮፌሰር ብርሃኑ ነጋ ስለ ኢትዮጵያ የሚል የኦሮሞ ተወላጆች ግን እውቀታቸው አብዛኛው ከነ ዶክተር መረራ ጉዲና ውጪ ሌሎቹን ብታይ ስለ አንድ ክልል የሚያወሩ እንጂ ስለ ኢትዮጵያ አይደለም። እውነት ከኢትዮጵያ የመጣ ነው ኦሮሞ ወይስ ኦሮሞ ነው ከኢትዮጵያ የመጣ? Do you ever ask yourself those kind of questions? የትኛውም ብሔር ብሔረሰብ የመጣው ኢትዮጵያ ውስጥ ከኢትዮጵያ ነው ወይስ ብሔር ብሔረሰቡ ቀድሞ ነው? አሜሪካን ውስጥ ካሊፎርኒያ ስለምኖር እኔ ካሊፎርኒያ ነው ቀድሞ የመጣው ወይስ አሜሪካ? አንዳንዴ ትንሽ እውቀት መርዝ ናት ለማያውቁት። ምክንያቱም ብዙ ተከታዮችን ጀዋር ማፍራቱ ኦሮሞ ኦሮሞ ብሎ ስላለ ብቻ ኢትዮጵያን ብሎ የሚዋጋ ሰው አይደለም። ሊያደርገውም አይችልም። ለምን? ኢትዮጵያ ለሱ ትከብደዋለች። አይችልማ። ኢትዮጵያ ትከብደዋለች። በዚህ አጋጣሚ በጣም ማመስገን የምወደው ማሃሪ my brother የድሬዳዋ ልጅ አለ ማሃሪ ፍስሐ። አሁንም ያልኳቸው 10 ዲግሪ 8 ማስተርስ እና 2 PhD ያለው ንግግር ያደርጋል ለንደን ላይ። Live ነው የሚተላለፈው። ኮንፈረንሱ live ነው። ፊት ለፊት ወጥቶ ስለ ያጠናው ስለ ኢሚግሬሽን ነው፣ ስለ ህግ ነው። ምን አይነት ህጎች ለኢትዮጵያ አይደለም ለዓለም እንደሚያስፈልግ የሚናገር ወንድሜ ነው። የመጨረሻ የገባ ያራዳ ልጅ ነው። የድሬ ልጅ ነው። He's so genius man። በጣም በጣም በዚህ አጋጣሚ ሌላም አለ የማደንቀው ሀገር ቤትም እያለው ለኔ እንደ ትልቅ role model የማየው ሰው ነበረ። ዶክተር ፍስሐ እሸቴ ይባላል። ዶክተር ፍስሐ እሸቴ የዩኒቲ ኮሌጅ ባለቤት ነበር አገር ቤት እያለ። ዩኒቲ ኮሌጅ ለመጀመሪያ ጊዜ በ private college የጀመረው እሱ ነው። ዶክትሬት በጣም ትልቅ genius ዶክተር ነው እንግዲህ፣ ሰርቆት አይደለም ዶክትሬቱን ያመጣው፣ by the way፣ ወይ የክቡር ዶክትሬት አይደለም የተሰጠው፣ ተምሮ እዛ የደረሰ ሰው ነውና እሱን ምን አደረገው ወያኔ? መቼም ወያኔ እውቀት ሲያጣ የማይወነጅልበት መንገዶች የሉትም። ምን ማለት ጀመረ? እንደ እሱ አይነት ትልቅ ሰውን ሴቶችን እያባለገ ማለት ጀመረ። እውቀት ስለሌላቸው ስምን ማጥፋት ስለሆነ ስራቸው እንግዲህ በሴት ነው ሁላችንም የምንጠረጠረው በወያኔ። ይሄ በትግሬዎች ስድብ፣ ይሄ ሸርሙጣ፣ አንቺ ሸርሙጣ፣ አንተ ሸርሙጣ ነው ጨዋታቸው። እና ሁሉንም ነገር ከሴት ጋር አያይዘው እሱን መወንጀል ጀመሩ። ስንትና ስንት የተማረ ህዝብ ያፈራ ትልቅ የኢትዮጵያ ስንት የጠቀመ ስንት ነገር ያደረሰ ትልቅ ትልቅ የኢትዮጵያን ሀብት መቆሚያ መቀመጫ አሳጥተው አስወጡት ከሀገር ቤት ዩኒቲ ኮሌጅ ባለቤት። ይህን ያህል ችግር ያለበት ሀገር ላይ ነው ያለው። እንግዲህ ዶክተር መረራ ጉዲና እንደተናገሩት ማለት ነው። እኔ በጣም የምወደውት ነው። I don't know, I don't have a word for you። እውነተኛ ኢትዮጵያዊ የኦሮሞ ምርጥ ዘር ማለት እርስዎ ኖት። ምርጥ የኦሮሞ ዘር፣ ይህ ኦሮሞ ፍቅር ነው የሚባለው እንደሳቸው አይነት ትልቅ ሰው ሲኖር በኢትዮጵያዊነታቸው ኮራ ብለው ልክ ልኩን ለወያኔ የሚነግሩ ፊት ለፊቱ ያለምንም ፍራቻ የሚነግሩ ልዩ ስጦታችን ናቸው። ስለዚህ እነዚህ ሰዎችን አይተን መናገር አለብን። ምን የሚበረታቱ ወንድሞች አሉ፣ የሚበረታቱ ትልልቅ ሰዎች አሉ፣ እውቀት ያላቸው 10 ዲግሪ በዓለም ላይ የሌለውን ይዞታል። ምን ለምንድን ነው አልኩት። My brother፣ ለምንድን ነው 10 ያስፈለገ እለዋለሁ። የሆነ ያለ ትምህርት እኮ ኢንቨስትመንት ነው አለኝ። ምን ያህል ጭንቅላት እንዳለው የምታውቁት በዛ ነው። ይሁን በተማርክ ቁጥር እኮ invest እያደረክ ነው፣ more money ነው የምታገኘው አለ። ንግድ ማለት ነው እኮ፣ ሌላ ነገር የለውም አለ። That much how smart he is። ምክንያቱም ለአበሻ አንድም ዲግሪ እንግዲህ ስቃይ የሚበላበት ነው አይደለም 10 ሊያካብት። እንደዚህ አይነት ብቃት ያላቸው ሰው እንዴ 10 ዲግሪ አለ እንዴ ብለው የሚደነግጡ ብዙ ሰዎች አሉ። እኔ ደግሞ የማወራቸው ሰዎች የማናግራቸው ሰዎች ብቃት ያላቸው ሰዎችን ነው። ናዚር እኔ በጣም ማከብረው የምወደው ወንድሜ ነው። አይቼዋለሁ። ኢትዮጵያዊነት የገባው ከጀዋር የበለጠ ትልቅ ለኢትዮጵያና ለኢትዮጵያ ልጆች በሙሉ የጣረ የሰራ እሱ ነው። It is him። በጣም የኦሮሞ ልጆችን ፍቅር እንደሆኑ፣ አማራዎች ፍቅር እንደሆኑ፣ ጉራጌ በሙሉ የኢትዮጵያ ፍቅር እንደሆነ፣ እየበደለን ያለው የትግራይ ተወላጅ እንደሆነ፣ majority ው ከበደለ majority ው በድሎሃል። ኢትዮጵያን የበደለው የትግራይ ተወላጅ እንጂ ሌላው ህዝብ አይደለም። ምክንያቱም የአማራ ልጆችን የምኖችን ቢመርጥ ለ sample እንጂ አሁን ኃይለማርያም ደሳለኝ ጠቅላይ ሚኒስትር ነው። እውነት እንነጋገር ከተባለ በእርግጠኝነት አሁንም በድጋሚ ነግራችኋለሁ፣ ከኢትዮጵያ ፕሬዝዳንት ይልቅ የዮኒ ማኛ ኢትዮጵያ ውስጥ ይታወቃል ወይ ዓለም ላይ በአበሻ ዘንድ። የኢትዮጵያ ፕሬዝዳንት ቢጠየቅ I promise የሚያውቀው የለም፣ የለም፣ never። ስለዚህ ያንን ነው ልላችሁ የምፈልገው። Always remember፣ እውቀት ይጠይቃል። ሀገር የምትመራው በሚያውቁ ሰዎች ፈሪሃ እግዚአብሔር ባለው ብቻ ነው። ሁሉንም ህዝብ እንደ አንድ ከሚያይ ብቻ ነው ኢትዮጵያን ሊመራ የሚችለው። ሁሉም ኢትዮጵያዊ አንድ እንደሆነ የሚያምን ብቻ። የኢትዮጵያ ሕዝብ ገንዘብ ስለሌለው የማንም ጨምባሳ ቻይናና ህንድ እያመጣ ኢትዮጵያ ላይ አታኖርም። ቴክኖሎጂ እኮ ከኢትዮጵያ ነበር የመጣው። ለትግሬ ለትግሬ ሲሆን፣ ለአንበጣ ለቃሚ ሲሆን ከጣሊያን ታስመጣለህ። አክሱምን ሐውልት የወደቀው ስንትና ስንት ሚሊዮን ብር ከፍለ። አማራና ኦሮሞን ለማጣላት ግን 20 ሚሊዮን ብር ከፍለ ኦሮሞ ክልል ላይ ታሰራለህ። ሚኒሊክ ገደለብህ ብለህ። ይህን ያህል ነው የትግሬ እውቀት። ስለዚህ ጂጂ በወንድምነት ልምከርሽ፣ እማታቂው መጀመሪያ ቋንቋውን አታቂው አታቂው። ስለዚህ የኦሮሞ ልጆች አንቺን እንደ ኦሮሞ አያዩሽ። Tattoo እዚህ ላይ አይደለም ጉሮሮች ላይ ወይ መሽኛሽ ወርቅ ላይ ብታረጊው ትርጉም የለው። እሺ ቋንቋውን እንኳን ማታቂው ህዝብን እኔ ከእናንተ ጋር ነኝ ብሎ ሙጥኝ ማለት ምንም አታመጪ። ሰው እንዳንቺ አይነት ሴቶች ስለ ኢትዮጵያ ሊናገሩ አይችሉም። አማራ መቼም ቢሆን ልቡ ብትከፍቺው ድፍን አማራ ድፍን አማራ ከማንም በላይ ኢትዮጵያ ነው የሚለው። የኢትዮጵያ ባንዲራ ነው የምታገኘው ልባችን ውስጥ። የማንም የክልል ባንዲራ አታገኝበትም። አማራ ውስጥ never የክልል ባንዲራ አንድ አማራ ውስጥ አታገኝም። ለምን? ሲሰጠን ኢትዮጵያዊነትን የተቀበልነው አማራነትን አይደለም። ሰው እነዛ ነገሮች እንድታስተውሉልኝ ፈልጋለሁ። እስቲ ሌላ የምትሉት ነገር ካለ ሌና ወደ ሌላው ጉዳይ ሄዳለሁ። አመሰግናለሁ። አዎ እኔ የምናገራቸው ንግግሮች እየከፈላቸው ወያኔ የሚያመጣቸው ሰዎች አሉ። በአሁኑ ሰዓት ምላስ አላቸው የሚባሉ ሰዎች ዮኒ ማኛ ወያኔ አትመጥኝኝም። ምክንያቱም ከመሀይም ጋር መጫወት አይመቸኝም። እኔ ሚስጥራችሁን በሙሉ ይዤ ወጥቻለሁ ከእናንተው ሰዎች። የኢትዮጵያዊነት ብቃት ይሄ ነው። ሚስጥራችሁን በሙሉ ወያኔ ነኝ ብዬ ይዤ ወጥቻለሁ። አሜሪካ ቁጭ ብዬ እዚህ እንዳለ ጉዳችሁን ይዤ ወጥቻለሁ። ይሄ ነው ልዩነት። ምን እስከማድረስ አድርሻችኋለሁ። ፌስቡክን social media ን እስከ መዝጋት አስደርሻችኋለሁ። እውነት የማይዋጥለት ዘር ቢኖር የትግራይ ዘር ነው። ምክንያቱም 90% አየር መንገድ ብትሄዱ፣ ትምህርት ሚኒስቴር ብትሄዱ፣ ገንዘብ ሚኒስቴር ብትሄዱ፣ ጀነራሎች ብትሄዱ፣ የትም ቦታ ላይ ያሉት ሰዎች የትግራይ ልጆች ናቸው። ስለዚህ ኢትዮጵያ የብሔር ብሔረሰቦች ናት ወይስ በትግራይ ነው የምትመራው? Colonize እየተደረገች ነው ወይ ብሎ ቢጠየቅ የትግራይ ልጅ ይመልሰዋል መልሱ። ሌላ ያስፈልገዋል። የትግራይ ልጆች ይመልሰዋል። ለዚህ ነው። ስለዚህ ለኦሮሞ ልጆች እዚህ ጋር የፍቅር ጨዋታ አለ።
Gammachuudha harmeetuu yaa
ኦሮሞ ልጆች እንወዳችኋለን። አንድ ነን።
Dachituu naan ciitee.
እና እንደዚህ ነው ጂጂ ዱቄት at least ማለት ነው። ኦሮምኛውን እወቂያ የኔ አሞሌ ጨው የመሰልሽ የኔ ገመሞ ጭንቅላት። ገመሞ ጭንቅላት ብዬሻለሁ። ሌላ ምንም አልልም። እንስራ ፊት ጭራሽ አንቺ ስለ መጥፎ አማራነት ልትናገሪ የኢትዮጵያ ሕዝብ መጥፎ ነው እያልሽ ልታወሪ እ? ጀዋር ምሳ አይበላም። እራትስ ይበላል? እራት ይበላል? ጂጂዬ የኔ ዱቄት እራት ይበላል ወይ? ቁርስ የምናዘለለሽ ቁርስ የለም እ? አባዱላ ገመዳን ቂጥሽ ላይ አስነቀሽ አስነቀሽ ወይ? ጠይቄሽ ነበር በትህትና እንዲነቀስልኝ ጠይቃለሁ። አሁንም ወደፊትም። እሷና ከተመቹኝ ሁለት ሰዎች አንደኛው ማን ነው? Whatchamacallit, his name is ሳምሶን ማሞ። ምን አለ? በረከት ስምኦን office ገብቼ ተሳድቤ እወጣለሁ። የኢትዮጵያ ጋዜጠኞች በቃ ጣቃ ናችሁ እንዴ? መቀደድ ብቻ ነው ስራችሁ። ጣቃ ብቻ። ቂጣ በቀደደው አፍ ትቀደዳለህ አይደል? አንቀዳዳ በረከት ስምኦን office ኡ ገብተህ ትሰድበዋለህ አሉ። ቀላል ትሰድበዋለህ እንዴ ሳምሶን ማሞ? አረ የት ሄጄ ልፈንዳ? እኔ እኮ እንደ ወያኔ እንደ ወያኔ እኔ ሲዋሹ ከነቲፑ ነው፣ አያስተርፉም። I swear to God ሲዋሹ እምሽክ አድርገው ነው የሚዋሹት። I swear የመጨረሻ በቃ ጥቅልልልልል አድርገው ነው የሚዋሹት። ለነገ እንኳን አይሉ እንደው ይባነንብኛል የለም። You remember the guy ማን ነው ስሙ? ሳሚ ዘኬ ምናምን የሚባል you remember? ኦባማ ዋና አለቃዬ ነው ምናምን ብሎ ሀገር ቤት mood የያዘ ልጅ ከኬንያ ገብቶ ዋና አለቃዬ በቃ ዋናው ኦባማ ነው። በቃ እንደዚህ አይነት ሰዎች ነው የሚሰበስቡት። ዝባዝንኪውን ጉዝጓዙን ምናምን ምናምን ነው የሚሰበስቡት። ለምን? የተማረ ያስተውላላ። You know what I'm saying? የተማረ ምን ያደርጋል? ያስተውላል። ስለዚህ ምን ይመጣል? ችግር ይፈጠራል። ያልተማረውን ሸውዱት። Anyways እንግዲህ እውነታው ይሄ ነው። ዮኒ ማኛ የሚናገራቸው ነገሮች ሁልጊዜም አቅም ሲያንሰው ወያኔ በገንዘብ ለመግዛት የሚሞክራቸው ብዙ ነገሮች አሉ። It's too late, bro። ወያኔ ቀስ ብለሽ ቀስ ብለሽ ለቀቅ አርጊው ለህዝቡ። እንደነ ዶክተር መረራ ጉዲና አይነት ኢትዮጵያን ቢመሩልን እመርጣለሁ። ደስታዬ ነው። ለምን? ዶክተር የተማሩ ናቸው። የተማሩትም ስለ ህግ ነው። ስለዚህ ስለ ህግ የተማረ ሰው I think ሀገርን በህግ መምራት ይችላል ብዬ አምናለሁ። እኔ ደግሞ የማመጣቸው 10 ዲግሪ አንድ ስላልበቃችሁ እናንተ በክብር የሚሰጡት ዲግሪ አለ፣ እንደነ አባዱላ ገመዳ አይነት ዲግሪ no በአውሮፓ የሚሰጥ ዲግሪ የተማሩበት በየቦታው lecture የሚሰጡ ዲግሪዎች እነሱን የያዙ ሰዎች ይዘን እንመጣለን። እንስማማለን ወያኔ? እንስማማለን ወይ? ያ ነው የኔ ትልቁ ችግር። ያልተማረ ሰው ሲመራ አገርን ያቆረቁዛል። ያልተማረ ሰው ለኔ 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 ብቻ ነው የሚለው።
Share አያውቅም። ምክንያቱም calculate ማድረግ ስለማይችል። ጭራሽ አሁን ደግሞ አረ ሰማል ነጋ ሰማል መለስን ሳልናገር በነካፌ አንዴ ይሄ በነካካው ብሉት የሚባል አለ አይደል? ድስት ጠርገው ቺኮቹ ድስት ፍር ሙሉ የሚጨርሱት በነካው አንዴ ሰማልን ጥርግርግ ላርጋት። ሰማል እንትናን አትወደውም። By the way እነማና ሽማግሌዎቹን አትወዳቸውም። እነ አቦይ ስብሃትን ምናምን ነገር አቦይ ፀሐዬን አትወዳቸውም ጨርሶ። እናንተ ሽማግሌዎቹ ለወጣቶቹ ልቀቁ እንጂ ምናምን ብላ ሙልጭ አርጋቸዋለች። ልቀቁልን ወደዛ። ምንድነው ቦታውን ይዛችሁ ሙጭጭ የምትሉት? ለወጣቱ ለምን አይሰራበትም? ለወጣቱ ልቀቁ ብላ ተናግራለች። ሲፋቅ ተኩኝ ነው። የዘሬም ብዘው የዘሬም ብተው ያንዘርዝረኝ ይላል አማራ ሲተርትና ስልጣን በቤታቸው ነው። ስለዚህ አዝማሚያ ምንድን ነው? እኔ እንደ አባቴ መስራት እችላለሁ፣ ለእኔ ልቀቁልኝ ነው ጨዋታው። መጀመሪያ ራስሽን አስተካክለሽ መምራት አልቻልሽ። ዲቃላ ወልደሻል። You know what I'm saying? ዲቃላ ልጅ የአምላክ ስጦታ ነው። ግን ስትሰክሪ ስትዘላብጂ ምን ስትይ የወለድሽው እንጂ አክብረሽ በትዳር የወለድሽው አይደለም። ሕፃን ነሽ፣ young ነሽ። እንደገና በዛ ላይ ሌላ ልጅ ወልደሻል። ስለዚህ ኃላፊነት የሚሰማሽ ሰው አይደለሽም። ስለዚህ qualified አትሆኝም። ሁለተኛ ነገር ደግሞ አባትሽ አገር አጥፍቶ ነው የሄደው። አገር ከፋፍሎ ነው የሄደው። አገር ሰንጥቆ ነው የሄደው። እናትሽ አሁንም ትሰነጥቃለች አገር። ስለዚህ አትመጥኝም። So እንዳለ እዛ በትግራይ የታጠራችሁት ሰዎች በሙሉ ከትግራይ ውጭ ኢትዮጵያዊነት የለም እንዴ? ምክንያቱም እንዳልኳችሁ አገራችሁ ኮረት እንጂ የሚያመርተው ነገር የለም። So of course ሌላ ሀገር ላይ እየሄዳችሁ ሌሎቹን መቦጥቦጥ ነው። ስለዚህ ሰምሃል መጀመሪያ ራስሽን ጠይቂው፣ እናትሽን ጠይቂያት ለኢትዮጵያ ብቁ እንዳልነበራችሁ። So leave it for Ethiopian people። አመሰግናለሁ። ድል ለኢትዮጵያ ሕዝብ። በርቱልኝ። የኮማንዶ ተረታቸውን እዛው ለራሳቸው እነዚህ ዱቄቶች በሉልኝ ወያኔን። I thank you so much. I love you, Ethiopia. Man, one love.